ጤና ይስጥልኝ፣ እንደምን ዋላችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አሁን ከቀኑ 7 ሰዓት ሆኗል። የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። በምዕራብ ሐረርጌ ዞን በድርቅ የተጎዱ የህብረተሰብ ክፍሎች የተለያዩ እርዳታዎችን በወቅቱ እያገኙ መሆኑን ተናገሩ። የሶሪያን ግጭት ለማቆም የተደረሰው ስምምነት በሀገሬው ዜጎች ዘንድ የሰላም ተስፋ ጭሯል። ወደ ቀዳሚው ዜና አልፋለሁ። ከሰዓቱ ዜናዎች ጋር አንተነህ ደምሰው ነኝ። በምዕራብ ሐረርጌ ዞን በድርቅ የተጎዱ የህብረተሰብ ክፍሎች የተለያዩ እርዳታዎችን በወቅቱ እያገኙ መሆኑን ተናገሩ። የዞኑ አስተዳደር በበኩሉ ድርቁ የከፋ ጉዳት እንዳያደርስ የመስኖና የተፋሰስ ልማት ስራዎችን በተጠናከረ መልኩ እያከናወነ መሆኑን አስታውቋል። ሙባረክ መሐመድ።
በዓለም አቀፍ ደረጃ የተከሰተው የኤሊኖ አየር ንብረት ለውጥ በኢትዮጵያ ላይ ጫናውን አሳርፎ 10.2 ሚሊዮን በላይ ዜጎችን ለአስቸኳይ የምግብ እርዳታ አጋልጧል። መንግስት ድርቁ ከፍተኛ ጉዳት በተጎጂዎች ላይ እንዳያደርስ መጠነ ሰፊ ስራዎችን ከተለያዩ ባለድርሻ አካላት ጋርም እየሰራ ይገኛል። ድርቁ ከተከሰተባቸው የአገሪቱ ክፍሎች መካከል የምዕራብ ሐረርጌ ዞን አንዱ ነው። በዞኑ ከ700 ሺህ በላይ ዜጎች አስቸኳይ የምግብ እርዳታ የሚያስፈልጋቸው እንደሆነ ከዞኑ አደጋ መከላከልና ዝግጁነት ጽሕፈት ቤት የተገኘው መረጃ ያመላክታል። በዞኑ በድርቁ ለአስቸኳይ ምግብ እርዳታ ለተጋለጡ ዜጎች በየወሩ ከ119 ሺህ ኩንታል በላይ የምግብና የተለያዩ ቁሳቁሶች እርዳታ እየተከፋፈለ እንደሚገኝም ለማወቅ ተችሏል። የድርቁ ተጎጂዎችም የምግብ እርዳታው ድርቁ ከፍተኛ ጉዳት ሳያስከትልባቸው በወቅቱ እየደረሰላቸው እንደሚገኝ ነው የሚናገሩት።
Gargaarsi amma nu kennamaa jiru kun gargaarsuma qixa sirriitiin mootummaan keenya haala yaadeen jira.
መንግስት በወቅቱ የሚያስፈልገንን እርዳታ እያከፋፈለልን ይገኛል። በዚህም ድርቁ ከፍተኛ ቢሆንም ጉዳቱን ልንቋቋም ችለናል።
Mootummaan hatatamatti midhaan kana nuuf fide. Tanumaafuu namoonni
መንግስት በፍጥነት ነው ይህንን የምግብ እርዳታ እያደረሰልን የሚገኘው። በመሆኑም በእኛ በሴቶችና በህጻናት ላይ ከፍተኛ ጉዳት እንዳይደርስ ጠቅሞናል።
Alhamdulillahi, mootummaa galanni haa ga'u, nu bira dhaabbate jechuudha. Daa'imman keenya saniif dubartoota keenya san
ድርቁ በህጻናትና ሴቶች ላይ የከፋ ጉዳት እንዳያደርስ መንግስት የተለያዩ የምግብ እርዳታዎችን እያከፋፈለ ይገኛል። በዚህም በድርቁ ከፍተኛ ጉዳት እንዳይደርስብን የመንግስት እርዳታ በእጅጉ ጠቅሞናል።
መንግስት ለተጎጂዎቹ እያቀረበ ካለው እርዳታ በተጨማሪ በዞኑ የተለያዩ የህብረተሰብ ክፍሎች ለድርቁ ተጎጂዎች የገንዘብ እርዳታ እየለገሱ እንደሚገኙ ነው የምዕራብ ሐረርጌ ዞን ዋና አስተዳዳሪ አቶ አልዩ መሬ ለኢቢሲ የተናገሩት።
ወደ 23 ሚሊዮን ነው ይሄ ዞን በራሳችን ከሁሉም ህብረተሰብ ክፍል ከራሴ ጀምሬ ነው የአንድ ወር ደሞዝ ለቀን እዚሁ አዘጋጅተን፣ እዚሁ እህል ገዝተን፣ እዚሁ አልሚ ምግብ አዘጋጅተን እዚሁ ለህዝባችን የደረስንበት አመት ነው። በዛ ላይ በአሁኑ ሰዓት መንግስት ይሄንን ትልቁን እርዳታ በተሟላ መንገድ እያቀረበ ነው።
ድርቁም በዞኑ በዘላቂነት ለመከላከልና ለመግታት የተፋሰስና የመስኖ ልማት ስራን ዋነኛ አቅጣጫዎች ተደርገው እየተሰሩ እንደሚገኙ ነው አቶ አልዬ የተናገሩት።
ዘንድሮ ሰፊ መስኖ እየሰራን ነው የቆየ ነው። በምዕራብ ሐረርጌ ውስጥ እስከ 71 ሺህ ሄክታር እየዘራን ነው የቆየ ነው መስኖ። ዘንድሮ ግን ያለን አቅም ሁሉ አሟጠን ወደ 103 ሄክታር ገብተናል። ይሄ ደግሞ አሁንም ቀጥሏል። በዚህ ደግሞ የተፈጥሮ ሀብትን በስፋት እየሰራን ነው ያለ ነው። አማራጫችን እሱ ነው። ይህንን የኤልኒኖ ችግር ለመቋቋም የተፋሰስ ስራ ወሳኝ ነው በሐረር።
መስኖን በመጠቀማቸው ገቢያቸው መጨመሩና ኑሯቸው እየተሻሻለ መሆኑን የሀላባ ልዩ ወረዳ አርሶ አደሮች ገለጹ። የወረዳው የእርሻና ተፈጥሮ ሀብት ልማት ጽሕፈት ቤት በበኩሉ መስኖን ለሚጠቀሙ አርሶ አደሮች ያልተቋረጠ ድጋፍና ክትትል እየተደረገ ነው ብሏል። ሰለሞን ጸጋዬ።
አርሶ አደር ሰሞኑ ጀማልና ከድር ጀማል በሀላባ ልዩ ወረዳ የታችኛው በደኔ ቀበሌ ነዋሪ ናቸው። አርሶ አደሮቹ መስኖን በመጠቀማቸው ከእጅ ወዳፍ ከሆነ ኑሮ ወጥተው ለገበያ የሚሆን ምርት በማምረት ላይ ናቸው። ኑሯቸውን መለወጡን ያስረዳሉ።
መስኖን እንጋኔ ሽንኩርታ፣ አርፊንጃ፣ በቆሎ።
መስኖን በመጠቀም በቆሎ፣ ሽንኩርትና በርበሬ በማምረት ገቢን እያሳደግኩ ነው። መስኖ ከመጠቀሜ በፊት ምንም አልነበረኝም። አሁን ግን የምታዩትን መኪና ገዝቻለሁ። ቤቴም ከሳር ቤት ወደ ቆርቆሮ ቤት ተቀይሯል። ልጆቼንም በአግባቡ እያስተማርኩ ነው። በአጠቃላይ ኑሮ ተለውጧል።
ኑሮ ያው አቅም በፈቀደ መጠን ልጆችንም እያስተማርኩ ነው። ባለቤትም እየተማረች ነው። ጊዜ ያመጡትን ቴክኖሎጂዎች እየተጠቀምን ነው ያለነው።
ተለውጠን ነው ያለነው። በገጠር ቲቪ እያየን ነው፣ ውሃ እየጠጣን ነው፣ መስኖ እየተጠቀምን ነው። አልሐምዱሊላህ እየተጠቀምን ነው ያለነው። በቂ ለውጥ ውስጥ ነው ያለነው።
በአንጻሩ አርሶ አደር ከሊል አማን መስኖን እንዲጠቀሙ በግብርና ባለሙያዎች የሚሰጣቸውን ትምህርትና ድጋፍ ባለመቀበላቸው በድህነት ውስጥ እንደሚኖሩ ይናገራሉ።
መሱታ ግብርኑ ባለሙያ ተማርሴርቹ።
የግብርና ባለሙያዎች መስኖ እንድጠቀም ሙያ ምክርና ድጋፍ እናድርግልህ ሲሉኝ አልቀበልም በማለቴ ይኸው አሁን በድህነት ውስጥ እኖራለሁ። ከኔ ኩታ ገጠም እርሻ ያላቸው ጓደኞቼ መስኖን በመጠቀም ሀብታም ሆነዋል። እኔ ግን ከወር እስከ ወር በብድር እኖራለሁ።
አሁን ግን አርሶ አደር ከሊል የእነ አርሶ አደር ከድር ጀማልን ፈለግ በመከተል መስኖን ለመጠቀም በዝግጅት ላይ መሆናቸውን ይገልጻሉ።
ከዚህ በኋላ መስኖን በመጠቀም ኑሮዬ እንደነ ከድር እንዲለወጥ እፈልጋለሁ። አሁን ያለ ስራ ያሳለፍኳቸው ጊዜያትን ሳስባቸው እቆጫለሁ። ከዚህ በኋላ ግን መስኖን ለመጠቀም በዝግጅት ላይ ነኝ።
የሀላባ ልዩ ወረዳ የእርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ መሀመድ ኑር ባሙድ የአካባቢው አርሶ አደሮች መስኖን እንዲጠቀሙ ያልተቋረጠ የባለሙያ ድጋፍና ክትትል እናደርጋለን ብለዋል።
ከግብርናው ባለሙያ ድጋፍ አንጻር አንደኛው ወረዳ አመራር የሚደግፈው ድጋፍ አለ። ወረዳ አመራሩ የሚደግፈው ከተሳትፎ አንጻር ያለውን በአመላከት ዙሪያ የሚሰሩ ስራዎችን ወረዳ አመራሩ ይደግፋል። ባለሙያው ደግሞ ከጥራት ጋር ተያይዞ ያሉ ስራዎችን በሰፊው ይሰራል። በእያንዳንዱ ልማት ቡድን አራት አባላት ያሉት የጥራት ኮሚቴ አለ። እንደዚሁ የክላስተር ውይይቶች አሉ። በየሳምንቱ የምናደርጋቸው የክላስተር ውይይቶች በእነዚህ መሰረት ተደርጎ ጥራትን መሰረት ያደረገ ስራ ነው የምንሰራው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሰለሞን ጸጋዬ፣ ሀላባ።
በሀገሪቱ የሚገኙ ትምህርት ቤቶችን በስኩልኔት የመረጃ ስርዓት ያስተሳሰረው ፕሮግራም ያሉበትን ችግሮች በመፍታት የበለጠ ጥቅም እንዲሰጥ እየተሰራ መሆኑን ትምህርት ሚኒስቴር አስታወቀ። መርሃ ግብሩ እስከ ችግሩ የፕላዝማ ትምህርት እንዳይቆራረጥና ያመለጣቸውን ወይም ያልተረዱትን የትምህርት ክፍል በመመለስ እንዲከታተሉ እየረዳቸው መሆኑን ተማሪዎች ተናግረዋል። ለኢትዮጵያ ዜና አገልግሎት ዘገባ ጥላውን ካሳ።
በአሁኑ ወቅት በሀገሪቱ 120 የሁለተኛ ደረጃና መሰናዶ ትምህርት ቤቶች በስኩልኔት የመረጃ ስርዓት ተጠቃሚ ሆኗል። በቀጣይ 300 ተጨማሪ ትምህርት ቤቶችን ተጠቃሚ ለማድረግ እንቅስቃሴ መጀመሩ ነው ትምህርት ሚኒስቴር የሚገልጸው። ቴክኖሎጂው ለተማሪዎች የተነቃቃ የትምህርት አካባቢ መፍጠር፣ ለመምህራን የክፍል ውስጥ ስራ ጠንካራ ድጋፍ መስጠት ብሎም አስተዳደራዊ ስራን በማሳለጥ በዓለም አቀፍ ኢኮኖሚ ውስጥ ብቁና ተወዳዳሪ ዜጎችን ለማፍራት ይረዳል የሚሉት ከሚሰጣቸው ጥቅሞች መካከል ጥቂቶቹ ናቸው።
ከዚህ በፊት እንማር የነበረው በፕላዝማ ቀጥታ ነበር በስርጭቱ ላይ እና በዛ ጊዜ በምንጠቀምበት ጊዜ የተለያዩ ፕሮግራሞች ያመልጡናል። ያንን ወደ ኋላ የተማርነውን መልሰን ወደፊት በማምጣት እንድንማር ያደርግልናል እና አንዳንድ የምንጽፋቸው ኖቶች ካሉም pause በማድረግ እንጠቀምበታለን። በትምህርታችንም በውጤታችንም ብዙ ለውጦችን አምጥተናል ማለት ነው።
ጥሩ ነው። ምክንያቱም ለምሳሌ ያለፈን ነገር ካለ ድጋሚ review አድርገን ለማየት እንችላለን። ስለዚህ ያ መሆኑ ጥሩ ነው ከበፊቱ አንጻር።
በፈለግነው ጊዜ የፈለግነውን ትምህርትና ቻናል በመመልከት ማየት እንችላለን። እናም ያልገባን ትምህርት ካለም ደግመን revise ማድረግ እንችላለን።
በትምህርት ሚኒስቴር የትምህርት ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ማዕከል ኃላፊ ዶክተር ገበየሁ ወርቅነህ ቴክኖሎጂው ለትምህርት ጥራት የሚያበረክተው አስተዋጽኦ ከፍተኛ ነው ብሏል። ዘርፉ ያሉበትን ችግሮችን በመጥቀስ
መምህራንም ብዙ አልሰለጠኑም፣ ተማሪዎችም በአግባቡ እየተጠቀሙበት አይደለም። የትምህርት ኃላፊዎችና ሌላውም የሚመለከተው ክፍል በደንብ እያወቀው አይደለም። ለዚህ ትኩረት ሰጥተው ትምህርት ቤቶች በአግባቡ እየተጠቀሙ ነው ወይ? የማይጠቀሙ ከሆነ ለምን አይጠቀሙም? ምናልባት አንዳንድ ችግሮች ሊኖሩ ይችላሉ። እነዛን ችግሮች ከኛ ጋር ከሚመለከተው ኃላፊ ጋር በአካባቢያቸው ካለው ጋር በመመካከር መፍትሄ የሚያገኙበት ሁኔታ ይኖራል ማለት ነው። አሁን ቴክኖሎጂው ትምህርት ቤት እየደረሰ ነው። ትምህርት ቤት ከደረሰ በኋላ ግን በአግባቡ መጠቀሙን ሁሉም አካል ቁጥጥር ማድረግ ይጠበቅበታል።
በመሆኑም እነዚህ የተለዩ ችግሮችን ለመቅረፍ በአሁን ጊዜ በርካታ ተግባራት እየተከናወኑ መሆኑንም ዶክተር ገበዩ አብራርተዋል። እየተከናወኑ ከሚገኙ ተግባራት በትምህርት ተቋማት ውስጥ የመምህርነት ስልጠና እየወሰዱ ያሉ እጩ መምህራንና ሌሎች አካላት በዘርፉ እውቀት እንዲጨብጡ የተደረገ ነው የሚለው አንዱ ነው። በመብራት መጥፋትና ተያያዥ ዘርፎች ዙሪያ የሚስተዋለውን ችግር ለመፍታትም ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ዶክተር ገበዩ አብራርተዋል።
ከፍተኛ የትምህርት ተቋማት ከሚሰጡት የመማር ማስተማር ተግባር ጎን ለጎን የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮች መፍታት የሚያስችሉ ዘርፎች ላይ ትኩረት አድርገው ሊሰሩ እንደሚገባ የአካባቢ ደንና የአየር ንብረት ለውጥ ሚኒስትርና የዋቻሞ ዩኒቨርሲቲ ቦርድ ሰብሳቢ ዶክተር ሽፈራው ተክለ ማርያም ገለጹ። የዋቻሞ ዩኒቨርሲቲ በተከታታይ ትምህርት ፕሮግራም መርሃ ግብር ለሁለተኛ ጊዜ ያሰለጠናቸውን 268 ተማሪዎችን አስመርቋል። ሚኒስትሩ ዶክተር ሽፈራው የዋቻሞ ዩኒቨርሲቲ ጤናማ የመማር ማስተማር በሰላማዊ ዲሞክራሲያዊ የትግል ስልትን በመተግበር የትምህርት ልማት ሰራዊት ግንባታ ዘርፍ በሚያከናውናቸው ተግባራት ተጠቃሽ ነው ብለዋል። ዩኒቨርሲቲው ከመማር ማስተማር ጎን ለጎን በቴክኖሎጂ ሽግግር፣ በጥናትና ምርምር ዘርፍ እንዲሁም የማህበረሰብ አቀፍ አገልግሎቶች በመስራት ውጤት ማስመዝገብ እንዲቻል ቅንጅታዊ ስራ ላይ በትኩረት ሊሰራ እንደሚገባም አሳስበዋል። የዩኒቨርሲቲው ፕሬዝዳንት አቶ ጣሰው ገብሬ በበኩላቸው ዩኒቨርሲቲው በ2004 ስራ ሲጀምር የተቀበላቸው ተማሪዎች ቁጥር 538 መሆኑን አስታውሰው በአሁኑ ወቅት በ6 ፋካልቲዎችና በ38 የትምህርት መስኮች በዋናው ግቢና በዱራሜ ካምፓስ በመደበኛውና በተከታታይ ትምህርት መርሃ ግብር ከ12,000 በላይ ተማሪዎችን ተቀብሎ እያስተማረ እንደሚገኝ ፕሬዝዳንቱ ገልጸዋል። አገሪቱ የተያያዘችውን ረጅም የልማት ጎዳና ስኬታማ ማድረግ እንዲቻል በየዘርፉ የሰለጠነ የሰው ኃይል ወሳኝ በመሆኑ ተመራቂ ተማሪዎችም በልማቱ ተሳታፊ በመሆን የበኩላቸውን ሊያበረክቱ ይገባል ብለዋል። ዘገባው የሀዲያ ዞን ባህል ቱሪዝምና የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። በኪነ ህንፃ ዘርፍ የሚሰማሩ ባለሙያዎች ለአካባቢና ለጤና ተስማሚ ህንፃዎችን በመንደፍ በኩል ከፍተኛ ሚና እንደሚጠበቅባቸው የአዲስ አበባ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው በተለያዩ የትምህርት መስኮች በመጀመሪያ ዲግሪ ያሰለጠናቸውን ተማሪዎች አስመርቋል። አማረ ተመስገን።
በአዲስ አበባ ዩኒቨርሲቲ የኢትዮጵያ አርኪቴክቸር ህንፃ ግንባታና ከተማ ልማት ኢንስቲትዩት በሀገሪቱ እየታየ ያለውን ፈጣን የኮንስትራክሽን እድገት በመደገፍ በኩል የተለያዩ ስራዎችን ያከናውናል። ኢንስቲትዩቱ 146 ተማሪዎችን በቀንና በማታ መርሃ ግብር በአርኪቴክቸርና በኮንስትራክሽን ማኔጅመንት በመጀመሪያ ዲግሪ አሰልጥኖም አስመርቋል።
እንኳን ለአድዋ በዓል በሰላም አደረሳችሁ። አሁን ያው ጊዜውም የቴክኖሎጂ ነው፣ የተለያዩ ነገሮች ተራቀናልና ሁላችንም በምንሰራበት በተማርንበት ትምህርት የበኩላችንን አስተዋጽኦ እንድናደርግ ነው እኔም አስተላልፈው።
አሁን ጀግንነት የሚመስለኝ ተግቶ መስራት ነው። ድሮ ጦር ይዞ መቅረብ ይሆናል። አሁን በእስክሪብቶ በማስመሪያ ሆኗል። ስለዚህ አሁን ቁጭ ብለን ባለን energy እና ባለን እውቀት መሰረት አገራችንን ማሳደግ ይመስለኛል። ብዙ ሄደናል፣ ብዙም እንሄዳለን።
ወላጆች መቼም ልጆቻቸውን ኮትኩተው ማሳደግ አለባቸው፣ መከታተል አለባቸው። የልጆቻቸውን ፍላጎት ዝንባሌ አውቀው በዛ መንገድ ድጋፍ ሊያደርጉላቸው ይገባል።
ሁሉንም ነገር ጀምረው መጨረስ፣ አልችልም የሚባል ነገር ሳይኖር ሁሉንም እችላለሁ ብሎ መስራት።
የኢንስቲትዩቱ ተጠባባቂ ዳይሬክተር አቶ አታክልቲ አብርሃ ተመራቂዎች ስራ ፈጣሪ በመሆን ሀገራቸውና ራሳቸውን በሙያቸው ሊያገለግሉ እንደሚገባም ገልጸዋል። የአዲስ አበባ ዩኒቨርሲቲ የሬጅስትራር ጽሕፈት ቤት ኃላፊ ዶክተር በቀለ አበበ ተመራቂዎች በሀገሪቱ የአርኪቴክቸር ሙያን በማሳደግ ረገድ የበኩላቸውን ድርሻ ሊወጡ ይገባል ብለዋል።
ሀገራችን በተለያየ የግንባታ እንቅስቃሴዎች ላይ ትገኛለች። እናንተም ከአሁኑ ጀምራችሁ በሰፊው የምትሳተፉበት ይሆናል። ስለዚህ በአካባቢያችን ለ environment ጤነኛ የሆኑ ህንፃዎች ዲዛይን እንድታደርጉና እንድትሰሩ ከአሁኑ ጠይቃለሁ።
ኢንስቲትዩቱ 85 ተማሪዎችን በቀኑ መርሃ ግብር በአርኪቴክቸር እንዲሁም 61 ተማሪዎችን በማታው ፕሮግራም በኮንስትራክሽን ቴክኖሎጂ ማኔጅመንት ነው አሰልጥኖ ያስመረቀው።
በሶማሊያ የአፍሪካ ህብረት ተልዕኮን ለማሳካት የጸጥታ አስከባሪ ወታደሮችን ያበረከቱ ሀገራት የሚኒስትሮች ስብሰባ በጅቡቲ እየተካሄደ ነው። ስብሰባው በሶማሊያ ያለውን ተልዕኮ አፈጻጸም በመገምገምና መጠናከር በሚገባው መንገድ ላይ ያተኮረ ነው። የሶማሊያው የውጭ ጉዳይ ሚኒስትር አብዱል ሰላም ኦማር አድሌ እንደገለጹት የሶማሌ ብሔራዊ ጦርና የአሚሶም ሰላም አስከባሪ ኃይል አልሸባብን ለመደምሰስ እየከፈሉት ላለው መስዋዕትነት ምስጋና አቅርበዋል። ቀሪ የሽብርተኛው አልሸባብ ርዝራዦችን ሙሉ ለሙሉ ለመደምሰስ ጥምረቱ በተጠናከረ መልኩ ሊንቀሳቀስ እንደሚገባውም አስገንዝበዋል። ስብሰባው የአሚሶም ጦርና የሶማሊያ ብሔራዊ ጦር በጋራ የሚያካሂዱትን ዘመቻ በተጠናከረ መልኩ በትብብርና ተመጋጋቢ የሆነ ለማድረግ እንደሚረዳም ተገልጿል። የሚኒስትሮቹ ስብሰባ በዛሬው ዕለት በመሪዎች ደረጃ ለሚደረገው የአባል ሀገራት ጉባኤ የሚሆን የውሳኔ ሀሳብ ያቀርባል ተብሎ ይጠበቃል። በስብሰባው የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖምን ጨምሮ በሶማሊያ ጦር ያላቸው ሀገራት ሚኒስትሮችና የአሚሶም ከፍተኛ ኃላፊዎች ተካፍለዋል። መረጃውን ያገኘነው ከአሚሶም የሕዝብ ግንኙነት አገልግሎት ነው። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ወደ ውጭ ዜና እናልፋለን።
በሶሪያ ግጭት ለማቆም የተደረሰው ስምምነት በሀገሬው ዜጎች ዘንድ የሰላም ተስፋን አጭሯል። የሰላም ስምምነቱን ተከትሎ በደማስቆ የግጭቱ ኢላማ በነበሩ አካባቢዎች ሰላማዊ እንቅስቃሴ መታየት መጀመሩንም ነዋሪዎች ተናግረዋል። የሮይተርስን ዘገባ ህይወት ደገፉ አጠናቅረዋለች።
በሶሪያ ግጭትን ለማስቆም አሜሪካና ሩሲያ የደረሱት ጊዜያዊ ስምምነት ተግባራዊ መሆን ጀምሯል። የተደረሰው ግጭት የማቆም ስምምነት የትኛውም ወገን በየትኛውም አይነት የጦር መሳሪያ ጥቃት እንዳያደርስና ይዞታውን ለማስፋፋት እንዳይሞክር ይከለክላል። ይህንኑ ስምምነት የሶሪያ መንግስት፣ 97 የሚሆኑ ታጣቂ ቡድኖችና ሩሲያ ተግባራዊ እንደሚያደርጉት ገልጸዋል። ይህንን ተከትሎ በዋና ከተማዋ ደማስቆስ አቅራቢያ የሚኖሩ ሶሪያውያን ስምምነቱ በሀገራቸው የሰላም ተስፋ እንደጫረላቸው እየገለጹ ነው።
فكل الناس متأملة ومترجية انه يحصل شيء خير።
ሁላችንም ለተሻለ ነገር ተስፋ አለን። የቀደመው ብሔራዊ አንድነታችን እንዲመለስ እንፈልጋለን። ሁሉም ተኩስ አቁም ተግባራዊ እንዲሆን እየጠበቀ ነበር። ዛሬ በጎዳናዎች ላይ የተሻለ የሰዎች እንቅስቃሴ አለ። ሁሉም እፎይታ እየተሰማው ነው።
ለ5 ዓመታት ያክል በጦርነት ስትታመስ በቆየችው ሶሪያ 250 ሺህ የሚሆኑ ሰዎች ሕይወት ጠፍቷል። 11 ሚሊዮን ያክል ደግሞ ተፈናቅለዋል። ሶሪያውያን ስምምነቱ ተጠብቆ ከዘለቀ በሀገራቸው የፖለቲካ ስምምነት ሊኖር እንደሚችል ተስፋ ሰጥቷቸዋል። የመንግስታቱ ድርጅት አሁን ላለው የሶሪያ ሁኔታ ጥሩ አማራጭ ነው ሲል የገለጸው የግጭት አቁም አሊያም የተኩስ አቁም ስምምነት በጦርነቱ ሳቢያ እርዳታ ለሚያስፈልጋቸው ሰዎች የሰብአዊ ድጋፍ ለማቅረብ ምቹ ሁኔታን ፈጥሯል። አሁን በሶሪያ ተግባራዊ እየተደረገ ያለው የግጭት አቁም ስምምነት በሽር አልአሳድና በእርሳቸው ወገን ሆነው ድጋፍ እያደረጉ ያሉ ሀገራት እንዲሁም ተቃዋሚዎቻቸውና ደጋፊ ሀገራትን በአንድ ያስማማ ነው። ሶሪያውያንም ለመገናኛ ብዙኃን በሰጡት አስተያየት ሰላምን ለማስፈን የተወሰደው እርምጃ ወደ አዲስ የእርቅ ምዕራፍ ሊያሸጋግረን ይችላል ብለዋል። ነገር ግን አሸባሪዎች ሶሪያን መልቀቅ እንዳለባቸው ገልጸዋል።
دول العالم كلها أيدت الهدنة.
የተኩስ አቁም ስምምነቱ ለጋራ መግባባት በር ከፋች ይሆናል። ሁሉም ሀገራት ይህንን ስምምነት ደግፈውታል። ከዚህ በኋላ ወደ ጋራ የእርቅ ምዕራፍ እንደምናመራም አምናለሁ። ለዚህም ሁሉንም ሶሪያውያንም ሆነ የእስልምና እምነት ተከታዮችን አምናቸዋለሁ። አክራሪዎች ግን ጦርነታቸውን በሶሪያ ምድር ሊያደርጉ አይገባም።
ሮይተርስ እንደዘገበው ይህ እርምጃ የፖለቲካ መፍትሄን በሚያመጡ ውይይቶች ቢደገፍ ውጤቱ መልካም እንደሚሆን የበርካቶች እምነት ነው። ሁሉም አካላት በአሸባሪነታቸው የሚስማሙባቸውን አይኤስ የሽብር ቡድንንና የአልቃይዳ ክንፍ የሆነውን አልኑስራ የተሰኘውን ቡድን የተኩስ አቁም ስምምነቱ አያካትትም።
ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የ7 ሰዓቱ ዜና በዚህ አብቅቷል። አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።